ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 1 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የሰብአዊ መብት ተሟጋቹና የታሪክ ምሁሩ ጋዜጠኛ ታዲዮስ ታንቱ ከፍተኛ ሕመም ላይ መሆናቸው ተነግሯል። ሕይወታቸው አደጋ ላይ መውደቁም ተነግሯል። የአማራ ፋኖ በጎጃም ከፍተኛ አመራሯ ፋኒት አይን አዲስ አልተሰዋውም መጥቻለሁ ስትል አስታውቃለች። ዝርዝር መረጃ ይዘናል። በሸዋ ጠቅላይ ግዛት የሚንቀሳቀስ ምንም አይነት የአማራ ፋኖ ህዝባዊ ድርጅት የለም ሲል አዛዡ ገልጿል። በስፋት ዳሰነዋል። ሰሞኑን በነዳጅ ጉዳይ ተቃውሞ የበዛበት የብልጽግና ቡድን በችግሩ የሚያማርረው ህዝብ ላይ እርምጃ ወስዳለሁ ሲል ዝቷል። በሎስ አንጀለስ እየተዛመተ ያለው ሰደድ እሳት ወደ ዝነኛው የሆሊውድ ምልክት እየተቃረበ መሆኑ ተገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street North East፣ ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ጋዜጠኛ ታዲዮስ ታንቱ ከፍተኛ ሕመም ላይ መሆናቸው ተነገረ። ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ በጽኑ ሕመም በቃሊቲ ማረሚያ ቤት እየተሰቃዩ እንደሚገኙና በካቲተር እየታገዙ ከፍተኛ ሕመም ላይ እንዳሉ ከቀናቶች በፊት መረጃው ለሕዝብ ይፋ መሆኑ የሚታወቅ ነው። ይህን ተከትሎ በጠበቆችና በቤተሰብ ከፍተኛ ከሆነ ተደጋጋሚ ውትወታና አቤቱታ በኋላ የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ታዲዮስ ታንቱ በጥቁር አንበሳ ሆስፒታል ሕክምና እንዲከታተሉ ትዕዛዝ መስጠት ችሏል። ይሁን እንጂ ፍርድ ቤቱ በሰጠው መሰረት ወደ ሕክምና በመውሰድ ፋንታ ካቴተራቸውንም በማውጣት ከፍተኛ ስቃይ ውስጥ እንዲሆኑ በማድረግ ወደ አባ ሳሙኤል ማረሚያ ቤት ከቃሊቲ ክሊኒክ አውጥተው ወስደዋቸው ነበር። ሆኖም ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ ህመማቸው እጅግ በከፍተኛ ሁኔታ ስለጸናባቸው ወደ ቃሊቲ ማረሚያ መልሰው አምጥተዋቸዋል። የቃሊቲ ማረሚያ ቤት ጥቁር አንበሳ ወስጄ ሕክምና እንዲያገኙ አድርጌያለሁ በማለት ለፍርድ ቤት ምላሽ የሰጠ ቢሆንም ከእውነት የራቀ በተግባር ያልተደረገ ነው። አሁን ላይ ጋዜጠኛ ታዲዮስ ታንቱ በከፍተኛ ህመም ላይ እንደሚገኙ እንዲሁም ተገቢውና አስፈላጊውን ሕክምና እንዳያገኙ መደረጋቸውን ለማወቅ ተችሏል። ይህም በመሆኑ በጋዜጠኛ ታዲዮስ ታንቱ ላይ እየደረሰ ያለውን በደል ሁሉም ይወቅልን በማለት ቤተሰቦቻቸው መግለጻቸውን ጋዜጠኛ ይድነቃቸው ከበደ በማህበራዊ ትስስር ገጹ አስፍሯል። የአማራ ፋኖ በጎጃም ከፍተኛ አመራሯ ፋኒት አይን አዲስ አልተሰዋሁም መጥቻለሁ ስትል አስታወቀች። የአማራ ፋኖ በጎጃም የሴቶች ጉዳይ መምሪያ ኃላፊ ፋኒት አይን አዲስ ዋለልኝ ባስተላለፈችው መልእክት ስለ እኔ ለተጨነቃችሁ ሁሉ አሁን በጣም ደህና ነኝ። ትግላችን የህይወት መስዋዕትነትን የሚጠይቅ፣ ደማችንን የምናፈስበት፣ አጥንታችንን የምንከሰክስበት የተከበረ ትግል ነው ብላለች። የኔም ጉዳት ከዚሁ የተለየ አይደለም ያለችው ፋኒት አይን አዲስ ግን በእግዚአብሔር ቸርነት ከባዱን ነገር አልፌዋለሁ። ብሞትም የክብር ሞት ነው የምሞተው። ላንሞት አልተፈጠርንም። እንኳን እኛ በትግል ላይ ያለን ሰዎች ይቅርና እቤቱ የተቀመጠም ሰው ከመሞት አይድንም ስትል አብራርታለች። አይን አዲስ ተሰዋች ብላችሁ ውስኪ የተራጫችሁ ባንዳዎች ውስኪው ከሆዳችሁ ሳይጠፋ ይኸው መጥቻለሁ፣ ክብር ለእግዚአብሔር ያለች ሲሆን ከሰማችሁ ጀምሮ ለተጨነቃችሁና ላዘናችሁ በሙሉ ደስ ይበላችሁ፣ አመሰግናለሁ፣ እግዚአብሔር ያክብርልኝ ብላለች። አያይዛም ሳናሸንፍ ማረፍ የለም፣ ትግሌን አጠናክሬ እቀጥላለሁ። ስንመታ እንደሚስማር የምንጠብቅ፣ ዓላማችንን ጠንቅቀን የምናውቅ ትውልድ ነን በማለትም ሀሳቧን ቋጭታለች። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የዮፍታሔ ንጉሴ ስድስተኛ ክፍለ ጦር አደረጃጀት መምሪያ ኃላፊ ፋኖ ባንታምላክ ለምልምል ፋኖዎች ስልጠና ሰጥቷል። በዚህም እያንዳንዱ ታጋይ ወደ በረሃ ሲወጣ ለወጣበት ዓላማ ታማኝ መሆን አለበት፣ ጽናት ሊላበስ ይገባል፣ መንፈሱን ማጠናከር አለበት በማለት አብራርተዋል። በሌላ በኩል የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ቃል አቀባይ ፋኖ ቃላብ ወርቅዬ ከማሻ ወደ ኮሬብ ሲሄድ የነበረን አንድ ሲኖትራክ ሙሉ የአገዛዙ ጦር ላይ የሼህ ሁሴን ጅብሪል ብርጌድ እርምጃ መውሰዱን አሳውቋል። ይህ እርምጃን ተከትሎም ይህ ኃይል ወደ ማሻ መመለሱን ቃል አቀባዩ ገልጿል። ይሁን እንጂ በፋኖ ጥቃት የሞቱ ወታደሮችን አስከሬን እያነሱና ቁስለኞችን እየለቀሙ ነው ብለዋል። የአገዛዙ ጦር ንጹሐንን እየጨፈጨፈና እየረሸነ መሆኑንም ፋኖ ቃላብ ተናግሯል። በሌላ በኩል ደግሞ አገዛዙ በምክክር ኮሚሽን በኩል ፋኖን ከህዝቡ ለዩልኝ ማለቱን ተናግሯል። በደሴ እንቅስቃሴ እያደረገ ነው የሚለው የፋኖ አመራሩ በዚህ ጉዳይ ላይ የሚሳተፍ ማንኛውም አካል ላይ እርምጃ ከመውሰድ ወደኋላ አንልም ብሏል። ለህዝባቸው ድምጽ ለሆኑ ዲያስፖራ አባላትም ምስጋና አቅርቧል። ፋኖ ቃላብ በሸዋ ጠቅላይ ግዛት እዝ የሚንቀሳቀስ ምንም አይነት የአማራ ፋኖ ህዝባዊ ድርጅት ወታደር የለም ሲል አዛዡ ገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር የተሰማ እርገጤ ክፍለ ጦር ምክትል አዛዥ ፋኖ በቀለ ጃራ የአማራ ፋኖ ህዝባዊ ድርጅት የሚባለውን ድርጅት ከመነሻው አማራን ያላማከለ በመሆኑ ከጅምሩ አልተስማማንበትም ሲል ገልጿል። የክፍለ ጦሩ ምክትል አዛዥ ለኤቢሲ በሰጠው ማብራሪያ ይህ አካሄድ እንዲስተካከል በተደጋጋሚ ጥያቄ አቅርበናል ሲልም ተናግሯል። ይህ ጥያቄ በአግባቡ ባለመመለሱም ወታደሩ እየተበተነ ነው ያለ ሲሆን እኛ የግለሰብ ወታደሮች ሳንሆን የአማራ ህዝብ ታጋዮች ነን እያለ ነው ብሏል። ይህን ጉዳይ ከእኛ በላይ ላሉ አመራሮች ብናሳውቅም ሰራዊቱ እየተከተለን ሳለ ያሳመጻችሁብን እናንተ ናችሁ የሚል ስም ሰጡን ይላል ፋኖ በቀለ ጃራ።
እዚህ ጋር ይህን ድርጅቱ እኛ አልተቀበልንም። ከመጀመሪያውም ጀምረን ድርጅቱ የተማከለ አይደለም። ሲቀጥልም እኛ ከአንዳንድ አመራሮች ጋር በሰዓቱ የተደዋወልን ነበረ። ያው እኛም የተለያየ ቦታ ምስራቅ አማራ ከተለያየ የቀጠና የተሰበሰበ ነው። ከጎንደርም አለ፣ ከጎጃም አለ፣ ከሸዋና ከወሎ የተሰበሰበ ነው ምስራቅ አማራ። እና በምናደርገው የድርጅት እና የአማራ አንድነት ቤት መስራት ላይ እነዚህን መሪዎችን ሁሉ እየደወልን እንዴት ነው እዚህ ጋር ያለው ነገር፣ እናንተ ሁሉ ገብታችሁበት ተስማምታችሁበታል እያልን እየደወልን ነበርና እነሱ የሚሉን ሌላ ነው፣ ከዚህ ጋር የሚወራው ሌላ ነው። እና በዛን ሰዓት መጀመሪያ በጠየቅነው አጠያየቅ ልክ የተቀመጡ እንትኖች ነበሩ። የአማራ ድርጅት ሲመሰረት የተቀመጡ ፎርሙላዎች ነበሩ እና እነዛን ፎርሙላዎች ያሟላ ያላሟላ የሚል ጥያቄም ነበረ። ያው እናንተ ስለምታውቁት በዛ ልክም የተስተካከለ አልነበረም እና ያንን በምንጠይቅበት ሰዓት እነሱ የኛ በተለያየ አቅጣጫ ያሉ አመራሮች፣ የፋኖ አመራሮች ያልደገፉትና ያልተቀበሉት እንደሆነ ሁሉ ከዚህ ጋር እኛ ይህን ህዝባዊ ድርጅት መጥቶ ተቀበሉ ስንባል ይሄ አማራን ያላማከለ ድርጅት ነው፣ እኛ አንቀበልም የሚል ምላሽ ስንሰጥ ከሰራዊቱ እስከ መስመር አመራር ድረስ ቀጣይ ይስተካከላል። አሁን ንግግር ላይ ነን፣ እናስተካክላለን። 50% ተስማምቶበታል። ሌላውን ደግሞ ነገ ተስማምተን አንድ ሆነን እንመጣበት መንገድ እንፈጥራለንና ለጊዜው በዚህ ልክ ደረጃ እንመራለን የሚል የጊዜ ግድ የሰጡን እኛም ተቀብለን አሁንም ጊዜውን እየጠበቅን አሁንም በየወሩም ሆነ በየ15 ቀኑ ጥያቄ እናቀርባለን። ይሄ ድርጅት እንዴት ይሄ የደረሰ ሁሉም አማራ ያካተተ ድርጅት አይደለም። ስለዚህ ይሄ ነገር ነገ ህዝብና ህዝብን የሚያጋጭ ይሆናል። እኛ ህዝብ ነጻ ልናወጣ እየመጣን ይሄ ድርጅት ደግሞ ህዝቡንና የአማራን ታጋይ ያላማከለ ከሆነ ነገ ህዝብ ከህዝብ ሰራዊት ከሰራዊት ጋር የሚፋጭበት ነገር ይሆናልና ከአሁኑ ነው ገና አንድ ነገር ገና ከመጀመሪያው ከመሰረቱ ስለሆነ ሁሉ ነገር ከአሁኑ ከለገው ተስተካክሎ እንደገና የአመራር የኮሚቴ ከሆነ ኮሚቴው እንዲስተካከል፣ የድርጅት አመሰራረቱ ከሆነ ድርጅቱ እንደገና እንዲስተካከል ይህንን በአጭር ቀን ተሎ አሳውቁን እያልን እየጠየቅን ነበረ። ለዚህ አሁንም ሁሌም የቀን ገደብ ነው የሚሰጠን፣ ሁሌም የቀን ገደብ የሚሰጠን በቅርብ ቀን እናስተካክላለን፣ በአጭር ቀን መልስ እንሰጣቸዋለን። የሆነ ነገር ነው የሚሰጠን። የመጨረሻ አካባቢና ሰራዊቱም ተማሮ እስከ መበተን ድረስ ደርሷል። በሱ የተነሳ እኛ የግለሰብ ታጋይ አይደለንም። ስለዚህ በአንድ ግለሰብና በሁለት ግለሰብ እኛ አማራው ከአማራ ሁሌም እየተባለን አንቀመጥም። ከዚህ በላይ እርስ በርሳችን ከመጨባጨብ በላይማ ገዢ ነኝ ያለው መንግስትና ትናንትና ህወሓት ሲሰራን የነበረው እንደዚህ አይደለም ወይ? እርስ በርሳችን እያካፈለ ሊያዋጋ አይደለም ወይ? ስለዚህ እርስ በርሳችን የሚያዋጋና አማራውን ከአማራ የሚያስታርቅ ድርጅት እኛ አንደግፍም። አንድ ስትሆኑ እንመጣለን ብሎ ሰራዊት ሁሉ መሳሪያ አስቀምጦ የመሄድ ሁሉ አቋም አሳየነኝ ለእኛ ለቅርብ አመራሮች፣ የክፍለ ጦር ያለው አመራሮች ይህን ጥያቄ ይዘን ወደ ከነሱ አሁንም ወደ ጠቅላይ ግዛቱና ወደ ድርጅቱ ኮሚቴዎች አንዳንድ የድርጅቱ ኮሚቴዎች አብረዋሉ። ጠቅላይ ግዛቱ ላይም ከድርጅቱ ኮሚቴ ውስጥም የገቡ ሰዎች አሉ። እነሱንም ማናገር ስንጀምር የመጨረሻና የመጨረሻ ክር ጥያቄ ስንጠይቃቸው ምንድን ነው ያሉን? ሰራዊቱ እየተከተለ እያለ እናንተን አመጣችሁብን፣ እናንተ ያሳመጣችሁብን የሚል ስም ሰጡን ጠቅላላ ማለት ነው። ስለዚህ እንደ
የአማራ ፋኖ ህዝባዊ ድርጅት አካል ሆኖ የሚንቀሳቀስ ምንም አይነት ወታደር የለም ያለው ምክትል አዛዡ በዚህ ድርጅት ስም ለመታገልም ሆነ ለመሞት የተዘጋጀ አንድም ወታደር አይገኝም ብለዋል።
ህዝባዊ ሰራዊት ነኝ ብሎ አንድም ሰው የለም። የህዝባዊ ሰራዊት ለሱ የእስክንድር ነጋ ሰራዊት ነኝ ወይም ደግሞ ህዝባዊ ሰራዊት ድርጅት ተከታይ ነኝ የሚል ሸዋ ላይ እንደዚሁ ከድርጅቱ የተሰባሰቡ ኮሚቴዎች ካልሆነ በስተቀር በምንም ታምር የእሱ ሰራዊት ነኝ የሚል ሰው የለም። በሸዋ ጠቅላይ ግዛት ግን እንደ አማራ ፋኖ በሸዋ ወይም ደግሞ እንደ አማራ ፋኖ ሸዋ ጠቅላይ ግዛት በሙሉ በሚተማመንበት ነገ የአማራ ቤት ይሰራል ብሎ ተስፋ ያደረገ ሰራዊት ካልሆነ በስተቀር ሲጀመር የእሱ ሰውዬ ስሙ ሲነሳ ራሱ ሰራዊቱ ወደ ውጊያ በቃ ፈቃደኝነት ነው ለመሞት የሚሄድ የነበረው እንደገና መልሶ ወደ ኋላ ይመለሳል። የእሱ ስም ከተነሳበት ጭራሽ ነው። በቃ የእሱ ሰራዊት በቃ እሱ የሚመራው ሰራዊት ተብሎ የሆነ ስራ በምሰራ ሰዓት እኮ ህዝባዊ ድርጅት ተብሎ መግቢያ እንደሰጥም እኮ ሰራዊቱ አቀብጥሎ በቃ እኛ በሸዋ ጠቅላይ ግዛት ውስጥ የሰራነው ስራ መመዝገብ ያለበት እንጂ ህዝባዊ ድርጅት ተብሎ የኛ ስም ራሱ የሰራነው ስራ ሁሉ በዛ ስም የሚገለጽ ከሆነ ወደ ቀጥታ ከአመራሮቻችን ጋር ተኩስ እንገጥማለን የሚል ድረስ ሁሉ ተናግረዋል። እኛም ባለንበት እነሱም ባሉበት ይህ ድረስ እስካሁን ድረስ ሸዋ ጠቅላይ ግዛት ተብሎ ነው የሚሰየም እንጂ በሱ ስም ሸዋ መሬት ላይ አንድም የተሰራ ስራ በሱ ስም የሚሰራ ስራ አንድም ነገር የለም።
ሰሞኑን በነዳጅ ጉዳይ ተቃውሞ የበዛበት የብልጽግና ቡድን በችግሩ የሚያማርር ህዝብ ላይ እርምጃ ወስዳለሁ ሲል ዛተ። በኑሮ ውድነትና የዋጋ ንረት ህዝቡን ወደማይወጣው ስቃይ ውስጥ የከተተው የገዢው ብልጽግና ቡድን ሰሞኑን በነዳጅ ዋጋ ጭማሬ ከተለያዩ አቅጣጫዎች የተነሳው ተቃውሞ እንዳስደነገጠው በራሱ አንደበት አረጋግጧል። የአገዛዙ ቡድን ቃል አቀባይ የሆኑት ለገሰ ቱሉ የተባሉ ባለስልጣን ሰሞኑን በነዳጅ ጉዳይ ተቃውሞ የበዛበት የብልጽግና ቡድን ወደ እርምጃ ይገባል ሲሉ የዛቻ ጽሑፍ አስፍረዋል። የገዢ ቡድን አፍ የሆኑት በርካታ ሚዲያዎች በስፋት ሲቀባበሉት ያነበቡት የማይመስለው የለገሰ ቱሉ የፌስቡክ ጽሑፍ ዋና መልእክቱ ቡድናቸው ኢትዮጵያ ውስጥ ባለው ችግር የሚያማርርን ሰው በሙሉ በጠላትነት ፈርጆ ወደ እርምጃ እንደሚገባ መሆኑን ሮሃ ከጽሁፉ ተመልክታለች። የመንግስት ኮሙኒኬሽን አገልግሎት የሚል ስልጣን የተሰጣቸው ለገሰ ቱሉ የኢትዮጵያ የነዳጅ ዋጋ ከዓለም እንዲሁም ከጎረቤት ሀገራት ሲነጻጸር አነስ ያለ መሆኑን እንደ ትልቅ መከራከሪያና መረጃ በማቅረብ የማጭበርበሪያ ጽሑፍ አስፍረዋል። ለገሰ ቱሉ በዓለም አቀፍ ደረጃ ይቅርና ከጎረቤት ሀገራት ጋር እንኳን ሲነጻጸር የኢትዮጵያን የነፍስ ወከፍ ወርሃዊ ገቢ በጣም ዝቅተኛ መሆኑና የነዳጅ ዋጋ ጭማሪው ከህዝቡ የመክፈል አቅም በላይ እንደሆነ እንዳላወቀ ሆኖ ባለፈው ጽሁፋቸው በደፈናው ነዳጅ በርካሽ እየሸጥን ነው ብለው አሸሙረዋል። የአብይ ቡድን አፈቀላጤው እንደ ዓለም አቀፉ የፔትሮል ዋጋ መረጃ የጥር ወር የመጀመሪያዎቹ ቀናት የዓለም አቀፉ የነዳጅ መሸጫ አማካይ ዋጋ በሊትር 1.2 የአሜሪካን ዶላር እንደሆነና በኢትዮጵያ ደግሞ በሊትር በ0.8 የአሜሪካን ዶላር እየተሸጠ ነው በሚለው ጽሁፋቸው ኑሮ የከበደውን ህዝብ ረስተውታል። የአቶ ለገሰ ቱሉ ጽሁፍ የፓርቲያቸውን ጸረ ህዝብነት በሚያረጋግጥ መልኩ ከሰሞኑ ነዳጅ ጭማሬ ቅሬታው የገለጸ ሁሉ ባንዳ ነው ሲሉ ተሳድበዋል። የሰሞኑን የነዳጅ ጭማሬ ተከትሎ የኢትዮጵያ ሰላም መሆን የእግር እሳት ከሚሆንባቸው አንዳንድ ወገኖች እንደተለመደው በባንዳነት ተግባራቸው ተደምጠዋል ሲሉ ለገሰ ቱሉ መላው ህዝብ የተቃወመውን ጉዳይ የጥቂት ወገኖች አስመስለው የህዝብ ጠላትነታቸውን በይፋ አስፍረዋል። የሰሞኑን ተቃውሞ አጋጣሚውን በመጠቀም ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና መፍጠር ነው ያሉት የአገዛዙ ሹመኛ አስቂኝ ከሆነው ማብራሪያቸው ሳይወጡ ጽሁፋቸውን በዛቻና ማስፈራሪያ የደመደሙ ሲሆን በችግር የሚያማርርን ሁሉ ቡድናቸው እርምጃ ይወስድበታል ብለዋል። በሎስ አንጀለስ እየተዛመተ ያለው ሰደድ እሳት ወደ ዝነኛዋ የሆሊውድ ምልክት እየተቃረበ መሆኑ ተገለጸ። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑን ከስፍራው የወጡ ቪዲዮዎች አሳይተዋል። እሳቱ እየተያያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈውን ማስጠንቀቂያ ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅና ትርምስ ታይቷል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ህንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎች አመልክተዋል። ነዋሪዎች በጎዳናው ለአስርት ዓመታት ያዘወትሯቸው የነበሩ ባንኮች፣ ካፌዎችና ትልልቅ የገበያ መደብሮች ሙሉ በሙሉ መውደማቸውን ገልጸዋል። አንድ የእሳት አደጋ ኃላፊ ለቢቢሲ እንደተናገሩት በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር እድሉ ዜሮ እንደሆነም ነው ያስረዱት። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ ሰዎች መካከል አንዷ ናት። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137 ሺህ ሰዎች በላይ ተፈናቅለዋል። እሳቱ በሎስ አንጀለስ ከተማ የትኛውም ስፍራ እየተዛመተ ያለ የሚመስል ሲሆን ከተማዋ የዓለም በእሳት እየጋየች ያለች እንደምትመስል የቢቢሲ ዘጋቢ ይናገራል። በሎስ አንጀለስ እና በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እና አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታርን መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። የታዋቂ የሆሊውድ አክተሮች ቅንጡ መኖሪያ ቤቶችም በዚህ ሰደድ እሳት በመንደዳቸው ምክንያት ተዋናዮቹ እያለቀሱ አስተያየት ሲሰጡ ታይተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።